የሆሳዕና በዓል ኢየሱስ ክርስቶስ በአህያ ውርንጫ ላይ በመጓዝ የሰው ልጅ በሕይወት ዘመኑ ራሱን ዝቅ በማድረግ ለወገኑ ትሕትናና ታዛዥነትን ማሳየት እንዳለበት ያስተማረበት ምሳሌ ነው። እናም በዓሉ በየዓመቱ በተለያዩ መንፈሳዊ ስርዓቶች ይከበራል። የዘንድሮ በዓልም በየአብያተ ክርስቲያኑ በጸሎት፣ በመዝሙርና ተምሳሌቱን በሚገልጹ ስርዓቶች ተከብሯል። የበዓሉ ተሳታፊ ምዕመናን እንደገለጹት ሆሳዕና በዓል የእርስ በርስ መተዛዘንና መዋደድ የሚገለጽበት ነው። ይህንን በዕለት ተዕለት እንቅስቃሴያችንም ልንተገብረው ይገባል ብለዋል።
ሆሳና እንግዲህ አሁን ከእንስሳት ሁሉ የተጠላ የምንለውን እኛ አህያን ነው የመረጠው ታላቅነቱን፣ ምክንያቱም እሱ የሚመርጠውን ያነግሳል። ቃሉን ተቀብለን የእግዚአብሔርን ቃል የሚነግሩንን ታላላቆቹን አክብሩ ስላለን እሱን ነገር ተቀብለን ብንቀበል ለዜጎቹ መልካም ይሆናል፣ ለሀገራችን መልካም ይሆናል።
እንደ ኢየሱስ ክርስቶስ ፍቅር እርስ በርሳችን ልንፋቀር፣ እርስ በርሳችን ልንዋደድ ይገባል። ምክንያቱም እሱ ፍቅር ነውና ማለት ነው። ስለ ፍቅር ነው ኃያል ወልድን ከመንበሩ ሳበው እስከ ሞትም አደረሰው እና ፍቅር ለፍቅር የከፈለው ዋጋ ነው እና እርስ በርሳችን ብንዋደድ ለሀገራችንም ሰላም እንዲሆን መልካም ምኞቴ ነው።
ሆሳዕና በዓል የኢየሱስ ክርስቶስ ትሕትናን ያስተማረበት፣ በተናቀች በአህያ ውርንጭላ ሆኖ ወደ ከተማ የገባበት፣ ሕፃናት ያመሰገኑበት በዓል ስለሆነ በዋናነት ትሕትናና ፍቅርን የምንማርበት በዓል ይሆናል። እያንዳንዱ እንቅስቃሴዎቻችን ላይ ትሁት በመሆን፣ ዝቅ በማለት፣ በማክበር፣ በመከባበር፣ በመፈቃቀር ነገሮች ማሳለፍ፣ ችግሮቻችንን በመወያየት፣ በመቀራረብ፣ እንዲሁም ሌሎችን በማዳመጥ፣ በመከባበር እንዳለብን አስተማርች።
ምዕመኑ የበዓሉን ምሳሌ በመተርጎም ለሀገር ዘላቂ ሰላምና ደህንነትን ለማረጋገጥ በሚደረገው ጥረት የድርሻውን እንዲወጣ የሃይማኖት አባቶች ጠይቀዋል።
ሀገራችን ላይ የተደቀነውን መከራና ችግር ሁሉ ማለፍ የሚቻለው በጋራ ሆነን ሁላችንም አብረን ስንጸልይ፣ አብረን ንስሐ ስንገባና በፍቅርና በሰላም ሆነን ሁላችንም አንድ ሆነን ይህንን የጾም የጸሎቱን ስርዓት እየተከታተል የሀገራችንን ነፃ እንዲያደርግልን፣ ሰላም እንዲሆን፣ ሕዝባችን በፍቅር በሰላም አንድ ሆኖ በመተባበርና በመረዳዳት እንዲያሳልፍ የግድ ሁላችንም አንድ ሆነን በዚህ በሰሙነ ሕማማት በጋራ አብረን ልናሳልፍ ያስፈልጋል ማለት ነው።
ለዓለም ሰላም በጸሎትና በምህላ እንዲሁም በሌሎች መንፈሳዊ ስነ ስርዓቶች ምዕመኑ ፈጣሪን የሚማጸንበት ቀናት መሆኑም ተጠቁሟል።